በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ማህበረ ምዕመናን የመርከብ ሚዲያ ተከታታዮች፣ ቅድም እንደነገርኳችሁ እንደገለጽኩላችሁ አንዳንድ ጉድለቶችን ላሳያችሁ ብዬ ነው። ምንጣፍ ያልኳችሁ ያው እንደምታዩት አባቶች እግዚአብሔር በፈቀደላቸውና በወደደላቸው አባቶችና እናቶች ባገኘነው ሲሚንቶ በረዱን አሸዋ ምናምን በሰጡን ይህንን ውሃ ልኩን ሰርተናል። ውሃ ልኩ ደግሞ ሁላችሁ ምንጣፍ የለውም ምን የለው፣ በቃ እመቤታችንና ጻድቁ አባታችን አሁን ነገ ሲዞሩ ወጥተው እኛን ለመባረክ ሲወጡ ነገ በታህሳስ 24 ምንድነው በዚህ በባዶ ላይ ነው የሚዞሩት ማለት ነው። እና ስለዚህ የተወደዳችሁ ማህበረ ምዕመናን እኛ በቤታችሁ ምናልባት የተነባበረ ምንጣፍ የሚያምር ተንጥፎ ሊሆን ይችላል። የእግዚአብሔር ቤት ግን እንደምታዩት ምንጣፍ የለው ምን የለውም። ኮርኒሱም እንደምታዩት ይኸው ምንም የለም። ውስጡም በሸራ ነው ኮርኒስ ተደርጎ ያለው። ይኸው ውጩም ኮርኒስ የለውም። ይኸው አዕዋፋቶች እርግቦች ራሱ እዚህ እንትን ማያውቁት ማጣያ ምናምን አድርገው ነው ያሉትና ስለዚህ ለኮርኒስም እርዳታ ለምንጣፍም የሁላችሁ የምታዩት ይኸው እንስሳቶቹ ራሱ እነዚህ እርግቦቹ ምናምን እንትን እያሉበት ነው ማለት ነውና ይህንን ኮርኒስ ብናደርገውና ምንጣፉን ብናነጥፈው ቤተክርስቲያናችን ትዋባለች፣ ያምራል፣ ከእግዚአብሔርም ትልቅ በረከት ይገኛል ማለት ነውና ከመሬቱ ባሻገርም ንዋየ ቅድሳት በውስጥ የቤተክርስቲያኑ መቀደሻ የለውም እና አሮጌ በጣም ያለቁ ላቂ ልብስ ነው ያለው። መጎናጸፊያም ያስፈልጋል። የበዓል ለጥምቀት የምትወጣበት እመቤታችን ጻድቁ ተከብሮ የሚውልበት ምንጣፍና አልባሳት ያስፈልገናል። ብዙ ጎደሎች አሉ ውስጡ። ጠይቃችሁ ቅድም በነገርናችሁና በሰጠናችሁ ስልክም ደውላችሁ በቤተ ክርስቲያኑ አካውንትም በነገርናችሁ እያስገባችሁ እንድታግዙን በድንግል ማርያም ስም እንጠይቃለን። ይሄ የምታዩት ያልሆነበት ምክንያት ያው ኮርኒስ ባለመሆኑ ነው። ኮርኒስ ቢሆን ግን ምንም አዕዋፋትም እዚህ ጋር መምጣት አይችሉም። እንደገና ደግሞ ሕፃናት ቆርበው ግን እዚህ ጋር ቡልኬት መደርደር አለበት። ይህን ብዙ የሚሰራ ስራዎች አሉና እሱን ለመስራት አቅም ስላጣን ነው። በተቻላችሁ መጠን ለስራው ተባባሪና እንድታግዙን በድንግል ማርያም ስም እንጠይቃለን። ይኸው የምታዩትም ይኸው ባዶ ነው፣ ምንጣፍ የሚባል ነገር የለውም። ይህንን የበረከት ተሳትፎ እንድታደርጉ በድጋሚ ያው ልጆች አስቸግራችኋለሁ። የምታዩት ኮርኒሱንም ያው ኮርኒስ የለም። ብዙ የቤተ ክርስቲያን ጌጣጌጥ አለ፣ አጫዋች የሚባል አለ። በጣውላ ሆኖ የሚሰራ የሚያምር ነገር መሆን ይቻል ነበረ። ይህን ያላደረግነው አቅማችን በማጠሩ ነው። አቅም በማጣታችን ነው። የቤተ ክርስቲያኑ የሰንበት ትምህርት ቤት አዳራሽ እንዳንሰራ የመሬትም ችግር ስለሆነብን ነው። የጸበልተኛ አዳራሽ እንዳንሰራ የጸበል የመሬት ችግር ስላለብን በእናታችን በድንግል ማርያም ስምና በጻድቁ ስም እየጠየቁኝ በተጠቀሰው አካውንት በቤተ ክርስቲያኗ ስም አያት ጨፌ ኮንዶሚኒየም ቅድስት ማርያም ብሎ በወጣላት በንግድ ባንክ አካውንቷ 104693 55628 ነው የቤተ ክርስቲያኗ አካውንት። በዚህ አካውንት በማስገባት እንድትተባበሩን እንጠይቃለን። ስልክ ለምትፈልጉ ያው ቅድም በተጠቀሰው ስልክ ያው ቤተ ክርስቲያኑ በሩ የእናቶች በቲክቶክ በላካችሁልን ነው። ሌላው ከዚህ በፊትም ቲክቶክ ያስገባችሁልን ሰዎች ምናልባት የት ደርሶ ነው በየጊዜው ያስተላልፋሉ እንዳትሉን 1,300,000 ብር ለባለመሬቱ ዕዳ 5 ሚሊዮን በላይ ስለነበረብን እሱን ከፍለናል። ቤተክርስቲያኑን እንደዚህ አድርገን ሰርተናል። ያበላሸነው ነገር የለንም። ሌላውንም እንግዲህ እንደምታዩት እናንተ ትሞሉልናላችሁ። እግዚአብሔር ይባርክልን።
እሺ ክቡር አባታችን እንግዲህ ያው የቤተ ክርስቲያኒቷን ጉድለት የሚቀረውን የሌለውን እያስተላለፉ ነው፣ እያሳዩአችሁ ነው ማለት ነው። ያው እንግዲህ ዓይን አይቶ ልብ ይፈርዳል ነው የሚባለው። ምናልባት ወደ ውስጡም ገብተን የውስጡንም እናሳያለን ማለት ነው። እንዲያው ራቅ ብለን ወደ ውስጥም ባንገባ በቤተ መቅደሱ ያለውን ገባ ብለን እናሳያለን። አባታችን ወደዛ መጥተው ይነግሩናል። እንግዲህ ይሄም እንደምታዩት ብዙ የጎደለው ነገር አለ፣ ግልጽ ነው። እንግዲህ ትንሽ ጨለማ ስለሚሆን ነው። አዎ፣ እንደ አጋጣሚ መብራት የለም ማለት ነው። መብራት ስለጠፋ ያው መብራት ስለሌለ በዚህ መልኩ ነው ያለው። እንግዲህ የመጨረሻ መልእክታቸውን ክቡር አባታችን ያስተላልፋሉ ማለት ነው። እንግዲህ 5ም 10ም ሁሉም በሚችለው በአቅሙ ይቺ ቤተ ክርስቲያንን መርዳት እንዳለበት በደንብ አድርገው ክቡር አባታችን አስተላልፈዋል። እንግዲህ የመጨረሻ መልእክቶትን ያስተላልፉ አባታችን።
የተወደዳችሁ ማህበረ ምእመናን፣ ታኅሳስ 24 የጻድቁ የአባታችን የአቡነ ተክለ ሃይማኖት ዓመታዊ በዓል ተገኝታችሁ የበረከቱ ተሳታፊ እንድትሆኑ፣ አባታችን በተሰጣቸው ቃል ኪዳን ሰማያዊ መላእክትን እንደ መላእክት ክንፍ የተሰጣቸው፣ በምድርም ደግሞ እንደ ምድራውያን ጻድቃን ቅዱሳን ብዙ ተጋድሎና ብዙ ሐዋርያነት እነ ሞተለሚን አሳምነው ብዙ ተአምር የሰሩ አባታችን የልደታቸው በዓል ነው። እንግዲህ ያ ታላቅ የኢትዮጵያ ኦርቶዶክሳውያን ታላቅ በዓል ነው። በዛ ታላቅ በዓል ላይ ተገኝታችሁ የበረከቱ ተሳታፊ እንድትሆኑ፣ ከምንም በላይ ደግሞ ይሄ ከከተማው ወጣ ያለ ምእመናን ብዙ የማይገኙበት፣ ውስጡ ሙሉ ዙሪያው ግን በጫካና መንፈሰ እግዚአብሔር በተሞላበት መዓዛው ራሱ ይገርማችኋል። መጥታችሁ ብታዩትና ቦታው ላይ ስትደርሱ እጹብ ያንተ ስራ ነው የምትሉትና የበዛ ዕለት ተገኝታችሁ ነፍሳችሁን በወንጌሉ፣ ስጋችሁን ደግሞ የደከመው ደካማው ስጋችንን ደግሞ በቅዱስ ጻድቁ አባታችን ቃል ኪዳን፣ በእናታችን ቃል ኪዳን በፈለቀው ጸበል እና በእምነቱ ተባርካችሁ ነፍሳችሁን አለምልማችሁ እንድትሄዱ በቅድስት ድንግል ማርያምና በጻድቁ አባታችን ስም እጋብዛችኋለሁ። እንድትመጡ ልጆቼ አደራ እላለሁ በእግዚአብሔር ስም። ባላችሁበት ግን ጸሎታችሁ ስሙር ያድርግልን። ባላችሁበት ስለታችሁን እግዚአብሔር ይቀበልላችሁ። ባላችሁበት ሆኖ አምላከ ቅዱሳን በውጭም በውስጥም ያላችሁን ድንግል ማርያም እንደው ትባርክልን። ሰላም ሁኑ።
ለክቡር አባታችን ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። በነገራችን ላይ የአንድ ተቋም ብሎም ደግሞ የመንፈሳዊ አገልግሎት የቅድስት ቤተ ክርስቲያን አለቃ አስተዳዳሪ መሆን በጣም ከባድ ነው። ሸክሙ ያለው እነሱ ላይ ነውና ይቺ ዓለም እንደምታዩት ደግሞ ከባድ ናት፣ ብዙ ፈተና አለባትና ምናልባት ይሄ ቦታ ደግመን ደጋግመን በሌላም ቪዲዮ ሰርተነዋል። ደግመን ደጋግመን በቪዲዮ በሌላ ቪዲዮ የምንሰራው ለብዙሃኑ እንዲዳረስ ነው። ለብዙሃኑ እንዲዳረስ ብለን ነው እና አንደኛ ከመጣን አይቀር ብዙ ቪዲዮ እንስራ፣ በተለያየ ጊዜ በተለያየ ሰዓት ይተላለፍ ከሚል አንጻር ነው። ስለዚህ አንድ ሰው ብቻውን አመርቂ ስራ ሊሰራ ይችላል? አይችልም። ስለዚህ አንድ እጅ አያጨበጭብም፣ እንደገና አንድ እንጨት አይነድም ይባላል። አንድ እንጨት ብቻውን አይነድም። ስለዚህ እንደው ቢነድ እንኳ ብዙ አመርቂ አይደለም። ስለዚህ ምናልባት አባታችን ከስራቸው የቢሮ አስተዳደር ሰራተኞች ሊኖሩ ይችላሉ። ነገር ግን ካለው ከቦታው ሁኔታ አንጻር፣ ካለው ከመሬቱ የዕዳ አንጻር እንግዲህ ቅድም በደንብ አድርገን ተናግረናል። ከዛ ባለፈ ደግሞ በይበልጥ የውስጥ ነዋየ ቅዱሳት በጣም ይጎላል። እንደምታዩት ንጣፍ የለውም። በዚህ ኮርኒሱ ይሄ አልተሰራም። ቅድም እየቀረጽን ነበረ። ወፎች በዚህ ዙሪያውን ያድራሉ። አካባቢው ላይ ኩሳቸውን ይጥላሉ። ይህንን ምንጣፍ ቢነጠፍ፣ ከውስጥ ንዋየ ቅዱሳት ቢሟላ፣ ይሄ ኮርኒስ ቢሰራ፣ ይሄ አንድ ባለሀብት እኮ ይሰራል። ይህንን ቪዲዮ ብታሰራጩት፣ ለበጎ ሰዎች ብትሰጧቸው ቢደርስ አንዱ መጥቶ ቦታውን አይቶ በቃ ቦታውን ይመጣል፣ ያያል፣ ይረዳል፣ ያረጋግጣል። እውነት ይቺ ቦታ ችግረኛ ነች ወይ? እውነት ይቺ ቦታ ረዳት ያስፈልጋታል ወይ ብለው ማረጋገጥ እኮ ነው፣ መምጣት እኮ ነው። ልክ ቦታ ይመጣሉ። እንዲያውም ካሰቡት በላይ ያደርጋሉ። እንዲያው እውነት እለዋታለሁ አባታችን፣ እንዲያው በዚህ ሚዲያ እስካሁን በቀረጽናቸው ቪዲዮዎች መካከል ከብዙሃኑ ቪዲዮዎች አንዱ ከበጎ ሰው ደርሶ ይችን ቤተ ክርስቲያን ደግሞ የተሻለ ደረጃ ያደርሳታል ብዬ አስባለሁ። እኛም ደግሞ እኔም ደግሞ ባለኝ አቅም ይችን ቤተ ክርስቲያን ለመርዳት፣ ለማስተዋወቅ፣ በእውቀቴ ባለኝ ነገር ለማስተዋወቅ ለማሰራጨት ዝግጁ ነኝ፣ ቃል እገባለሁ። አሁንም ይሄው እያስተላለፍኩ ነው ያለው። ታዲያ ሰምታችሁ ዝም እንዳትሉ ነው። አቅም ያላችሁ፣ እውቀት ያላችሁ ለሌላው ማዳረስ፣ ስርጭቱን ለሌላው እንዲዳረስ ማድረግ ማሰብ እንዴ ከብዛት አለ ከጥቂት እኮ ነው። ሁሉም ጥቂት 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 ቢያስብ ይችን ችግር ማቃለል ይቻላልና ሁሉም እንግዲህ ይህንን ቪዲዮ እያየ ወደዚህ ቦታ እየመጣ መምጣት የማይችል በ account transfer ም እያደረገ፣ መምጣት የሚችል ደግሞ ዘመድ ያለው ቤተሰብ ያለው እስኪ ሀያት 49 አካባቢ እነሆ ሾላ ማርያም ቅድስት ማርያምና አቡነ ተክለ ሃይማኖት የሚባሉ ቤተክርስቲያን አለ ተብያለሁ። እስኪ ያችን ቤተክርስቲያን ልረዳ ነበረ፣ እስኪ ሄዳችሁ እዩልኝ፣ ሄዳችሁ አጣሩልኝ ብለው መላክ ይችላሉ። ከዛን በኋላ መጥተው ቦታው ይታያል። እርሶን ቢሮ ያገኛሉ። ከዚህ ካህናቱን ያገኛሉ። ገብተው ያያሉ ቤተክርስቲያኑን፣ ዙሪያውን ያያሉ፣ ጸበሉን ያያሉ፣ እምነቱን ያያሉ፣ የቤተክርስቲያኑን አቀማመጥ አካባቢውን ያያሉ። መጀመሪያ ስመጣ አካባቢውን በደንብ አድርጌ በአንድ ቪዲዮ ቀርጬ አስቀምጫለሁ። እዛ ላይም ማየት ነው። ከነባራዊ ሁኔታ አንጻር ሲታይ በጣም ረዳት ያስፈልጋታል፣ ሰው ያስፈልጋታል። ከዛን በኋላ ይህንን ሁሉም አይቶ ማድረግ እንዲችል ዛሬ እንሞት ነገ እንሞት አናውቀውምና ባለን ሀብት እውቀት እንድንጠቀም እግዚአብሔር በቸርነቱ ይርዳን። አባታችን የመጨረሻውን ቡራኬ ያድርጉላቸው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ክቡር አባቴ ለእኔም ስራ የተሳካ እንዲሆን ጸሎት ያድርጉልኝ። አባቴ ስመተ ዴሁል አቡነ ጴጥሮስ ሊቀ ሐዋርያት የማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር አሜን።
ዘመኖትን ይባርክልን።
አባቴ አሜን፣ አሜን።
ክህነትዎት ይባረክ።
እናመሰግናለን።